በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ቆያችሁልኝ? ከዚህ ቀጥዬ ከአባላችን ለቀረበው ጥያቄ መልስ ስለተሰጠ እንድትከታተሉ እግዚአብሔር ስም እጠይቃችኋለሁ። እሱም ጥያቄው እንደሚከተለው የቀረበ ነው። አባቶቼ፣ ጥያቄ የነበረኝ የልጅነት ጥምቀት ያገኘ ክርስቲያን ቢኖር እና ክርስቲያን የሚኖርበት አካባቢ የቅባት ሃይማኖት ቢሆን እንዴት ነው ከነሱ ጋር ማህበራዊ ሕይወት የሚኖረው? ሁለተኛ፣ ያ ሰው ቅባት ቄስ ባለበት ቤተክርስቲያን የቅዳሴ ጸበል መጠጣት ይቻላል ወይ? መስቀልስ መሳለም ይቻላል ወይ? የሚል ነው። እንግዲህ እኒህ ጥያቄያችን ከቅባት ሃይማኖት ተከታዮች ጋር የሚኖር ኦርቶዶክሳዊ ክርስቲያን እንዴት ማህበራዊ ሕይወቱን መቀጠል አለበት የሚል ነው። መቼም በሰው ልጅ ሕይወት ውስጥ የማያጋጥም ፈተና የለም። ወደ ውጩ ዓለም በስደት የሚሄዱ ወገኖቻችን ጨርሶ ሃይማኖት ከሌለው ጋር በአመጋገብ ስርዓትም ይሁን በአኗኗር ስርዓት በአንዳችም ነገር ከኛ ጋር ሰዎች ጋር በሃይማኖት አብዝተን ልንፈተንበት በምንችል የአኗኗር ሁኔታ ለመኖር የሚያጋጥመን ፈተና እንዳለ ይታወቃል። ስለዚህ የቅባት የሚባለው ሃይማኖት እንግዲህ አሁን አሁን ደግሞ እየሰፋና እየገነነ የመጣ መሆኑ እየተነገረ ነው። ይህ የቅባት ሃይማኖት ከዚህ በፊትም በተጠየቀው ጥያቄ መነሻነት መልስ ተሰጥቶበታል። የሆነ ሆኖ ግን ቀደም ሲል አዋቂ ነን የሚሉ ሰዎች እምነት እንደነበረ እንጂ ምዕመናን ስለ ቅባትና ስለ ኦርቶዶክስ ተዋሕዶ ሃይማኖት ልዩነት በጥልቀት ስለማያውቁ ሃይማኖቱም የቅባት ሃይማኖት በድብቅና በስውር ውስጥ ውስጡን የሚሄድ ስለነበረ በዚሁ በቅባት ሃይማኖት ችግር ውስጥ በሚኖሩ አማኞች አካባቢ የሚኖሩ ኦርቶዶክሳዊ ክርስቲያን የነሱን ልዩነት መኖር አለመኖራቸውንም በውል የሚያውቀው ነገር እንዳልነበረ እናውቃለን። አሁን አሁን ግን የመብት ጥያቄም እየሆነ እየመጣ አዋቂ ነን ወደሚሉ ሰዎችም ነገሩ ዘልቆ በጣም ብዙ ፈተና እየደረሰ ነው ቤተክርስቲያናችን። እንግዲህ በቤተክርስቲያን እንዳጠቃላይ በሃይማኖት የማትፈተነው ነገር የለም፣ ያው የምናውቀው ነው። ሀገር አቀፍ ሆኗል ችግሯ ማለት ነው። ክርስቲያኖችም በዚህ ነገር በዚህ ዘመን እየተፈተኑ እስከ ሕይወት መስዋዕትነት ዋጋ እያስከፈላቸው እንዳለ እየተመለከተን ነው። ስለዚህ እርስዎ ኦርቶዶክሳዊ እውነተኛ ክርስቲያን መሆንዎትን ካረጋገጡ በ40 ቀን በ80 ቀን የእግዚአብሔር ልጅነት አግኝተው በክርስትና የሃይማኖታችን ዶግማና ቀኖና በሚፈቅደው መሰረት የመጡ ከሆነ አሁን በቅባት መካከል የመኖርዎት ነገር ምናልባት እንኳን እስከ ቅባት ጋር ከሌላው የሃይማኖት ተከታይ ጋርም በማህበራዊ ኑሮ በጉርብትና ለመኖር ወቅቱና ጊዜው የሚያስገድደን ስለሆነ በማህበራዊ ኑሮ ብንመስላቸውም እንኳን አብረን መስሪያ ቤት እንሰራለን፣ አብረን እድር እንገባለን፣ አብረን ትምህርት እንማራለን፣ ሌሎቹንም ማህበራዊ ጉዳዮች አብረን እንድንሆን እንችላለን። በሃይማኖት ግን በአንዳችም ነገር ከነሱ ጋር አንድ ሊያደርገን የሚችለውን ነገር ፈጽሞ አናደርግም። መጠንቀቅ አለብን።
የኛ ሃይማኖታችን ለሰው እየታየ በገሃድ የምንገልጸው መንፈሳዊ አገልግሎታችንና የእምነታችን ውጤት የመጀመሪያው ነገራችን በልብ ጽላታችን ላይ እግዚአብሔርን ማመን፣ ሀልዎተ እግዚአብሔርን ማመን፣ ወልድ ዋህድ ብሎ ማመን፣ አካላዊ ቃል ኢየሱስ ክርስቶስ ስግው ቃል በነገረ ተዋሕዶ በስጋ ማርያም መጋለጡን ማመን ስለሆነ ይህንን ሃይማኖት አምኖ በእውነተኛው ኦርቶዶክሳዊ ተዋሕዶ እምነት ጸንቶ የሚኖር ክርስቲያን ይሄ እምነቱ መንፈሳዊና ረቂቅ ሀብት ስለሆነ በማንም የሚነጠቅ የሚወሰድ አይደለም። ራሱ በክደትና በኑፋቄ መንገድ ሲወድቅ ይህንን ጸጋውንና ይህንን ሀብቱን ካላስነጠቀው በስተቀር ማንም አይወስድም። እንግዲህ እየየ ሲዳላ ነው እንደሚባል ሁሉ ዛሬ ላይ ከማንም ጋር አትውጡ፣ አትግቡ፣ በሃይማኖት የሚመስሏችሁ ጋር ማህበራዊ ኑሮ አትኑሩ ብለን ይህንን በመከራ ዓለም ውስጥ የሚኖረውን ሕዝባችንን ወደ አክራሪነት ጠባይ ብንወስደው በየትኛውም ክፍለ ሀገር ክፍለ ዓለም ሊያኖረን ስለማይችል እግዚአብሔርን መስለን ስንኖር፣ እውነተኛውን ሃይማኖት ይዘን ስንኖር ከምንም በላይ ከኛ ጥንቃቄም በላይ የሚጠብቀን እሱ ባለቤቱ መድኃኔዓለም ስለሆነ፣ ስለዚህ እንዲያው ለረጅም ጊዜ በሃይማኖት ከማይመስሉን ጋር በመኖር ሌላ ደባል ጠባይ የእምነት ጠባይ እንዳናመጣ በመጠንቀቅ እንዲያውም እውነተኛዋን ሃይማኖታችንንና ቤተክርስቲያናችንን ለሌሎቹም ሐዋርያ ልንሆን ልናስተላልፍ ቀስ ብለን እኛን በእምነት እንዲመስሉን ማድረግም እንደሚቻል በማመን ይህኑ እምነታችን ይዘን እንኖራለን። እነዚህ የቅባት ሃይማኖት ተከታዮች ደግሞ ሌላ ተጽዕኖ በመፍጠር ወይም ደግሞ ተመልሰው በቀስቀስ እኛን እየሰበኩ ወደ ጥፋት መንገድ እንዳይወስዱን ፈጽሞ የመጀመሪያዎቹ የቅባት እምነት ፈልሳፊዎች በነገረ ተዋሕዶ እውነተኛውን ቀናውን የተዋሕዶ እምነት በማጣመም ራሳቸው ክደው ተወግዘው ሌሎቹንም እንዲሁ በራሳቸው ስህተት መንገድ እንዲመጡ በማድረግ በዚሁ የክህደት ሃይማኖት የጣሏቸው ስለሆነ በእኛም በሀገራችንም ከዚህ በፊትም እንደገለጽ ነው እንግዲህ በጠላት ወረራ ዘመን ቅባትና ጸጋ የሚባል እምነት አምጥተው በዚህ ቤተክርስቲያን ላይ መቼም የማይነቀል እሾህ እንደተከሉ ሁሉ ተናግረው ስለሄዱ በጠላትነት የተሰራ ስራ እንጂ ሊጠቅመን የመጣ ነገር ስላልሆነ ጠያቂያችን ሆኑ አባላቶቻችንን ተጠንቀቁ። መስቀልም መሳለም ከቅባት መንፈሳዊ በአጠቃላይ አገልግሎት ማግኘት፣ ጸበል መጠጣት እንዴት ሊሆን ይችላል? አንደኛውን ለይቶልን መቼስ ካህን የማይኖርበት አረቡ ዓለም ውስጥ የሚኖሩ ክርስቲያኖችም አሉ። ቻይና ሀገር የሚኖሩ አሉ። እንዲሁ እኛ ጋር እየተገናኙ በውስጥ መስመር እንነጋገራለን። እንዴት ምን ማድረግ እንዳለበት በአካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና አባቶች ካህናት ከእርሶ ምን ያህል እንደሚርቁ ይንገሩንና የመፍትሄ ሀሳብ እንሰጠውታለን እንጂ እነሱ ጋር እንዳይመስሉ አደራ። በእግዚአብሔር ስም ወስብሐት ለእግዚአብሔር።